በታንዛኒያ አስተናጋጅነት ከህዳር 1 እስከ 23 ለሚካሄደው የምስራቅና መካከለኛው አፍሪካ ዞን ከ20 ዓመት በታች ሻምፒዮና ላይ ለመካፈል በዝግጅት ላይ የሚገኘው የኢትዮጵያ ወጣት ብሔራዊ ቡድን በምድብ 3 ከሱዳንና ኬንያ ጋር ተደልድሏል። ከተሳታፊ ሀገራት በልጦ ሻምፒዮን መሆን ለአፍሪካ ከ20 ዓመት በታች ዋንጫ የማለፍ እድልን በሚሰጠው ውድድር ላይ ስኬታማ ለመሆን በአሰልጣኝ ተመስገን ዳና መሪነት ለ15 ቀናት ሲዘጋጅ የቆየው የኢትዮጵያ ብሔራዊ ቡድን 35 ተጫዋቾችን በመያዝ ዝግጅት ሲያደርግ የቆየው ቡድኑ ከቅዱስ ጊዮርጊስ ጋር የአቋም መፈተሻ ጨዋታም አድርጓል። ከቀናት ዝግጅት በኋላ የመጨረሻ 20 ተጫዋቾችን ለይቶ የማጠቃለያ ልምምዱን ሲሰራ የቆየው የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ከፋና ቴሌቪዥን ጋር ቆይታ አድርጓል። የብሔራዊ ቡድኑ አሰልጣኝ ተመስገን ዳና ቡድኑን ለማዋቀር የገጠመውን ፈተናና ተጫዋቾችን የመረጠበትን መንገድ እንደሚከተለው አብራርቷል።
በጣም ከባድ ነው ተጫዋቾችን መምረጥ በዚህ ሰዓት፣ ምክንያቱም ፕሮቶኮሉም አይፈቅድልህም። ተጫዋቾችን በየቦታው ሄደ የመመልመል እድሉ አይኖርህም። አሁን ደግሞ ያለው situation ይሄንን የሚፈቅድልህ አይደለም። ስለዚህ እንደ አጠቃላይ ያለን አማራጭ ያለንን ጠባብ እድል ተጠቅመን ተጫዋቾችን ወደዚህ ለማምጣት መሞከር ነው። እንግዲህ የመጀመሪያው መንገድ እኔ ከ17 ዓመት ጀምሮ የማውቃቸውን ልጆች ለዚህ ለወጣት ብሔራዊ ቡድን መጥራትና ያላቸውን ነገር test ማድረግ ነው። ከዛ ውጪ ደግሞ ሌሎች ባለሙያዎች አሉ። የምናምናቸውን ባለሙያዎች contact በማድረግ ተጫዋቾችን እንዲልኩልን ከየአካባቢው በማድረግ ከድሬዳዋ፣ ከመቀሌ፣ ከአርባ ምንጭ አጠቃላይ ጥሩ ጥሩ የሚባሉ ልጆች ያሉበት ቦታ ሁሉ እንዲላኩ አድርገን ለማየት ሞክረናል።
ለወራት ከውድድር ርቀው የነበሩ ተጫዋቾች በአካል ብቃታቸው ይወርዳሉ የሚል ስጋት እንደነበረው የገለጸው አሰልጣኙ በዝግጅት ቆይታው የስብስቡ አካላዊ ዝግጁነት ጥሩ መሆኑን ተናግሯል።
Expect ካደረግኩት ነገር የተለየ ነገር ነው ያየሁት። አሁን ዝግጅት ላይ totally ልጆቹ ወርደው አገኛቸዋለሁ ብዬ ነበር ያሰብኩት። ነገር ግን በዛ ልክ አይደሉም። ወጣቶች ስለሆኑ ቶሎ recover ያደርጋሉ። ያም ይመስለኛል ቶሎ መጥተውልናል አሁን ልጆቹ። ስለዚህ ያን ያህል የሚያስፈራ ነገር አለ ብዬ አላስብም።
በውድድር ወቅት የሚገጥመንን ባናውቅም ጥሩ እግር ኳስ የሚጫወት አዝናኝና ተፎካካሪ ቡድን እንሆናለን ሲል የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን አሰልጣኝ ሀሳቡን ሰጥቷል።
ኳስ የሚችሉ ናቸው። ችሎታቸው ላይ መሰረት አድርገን ያንን ችሎታቸውን የሚያወጣ አይነት አጨዋወት ይዘን ለመሄድ እንሞክራለን። ስለዚህ እዛ ነው የሚታይ ብዬ ነው የማስበው። እንደ አጠቃላይ ግን ውብ እግር ኳስ የሚጫወት የሚያጠቃ ቡድን ከኢትዮጵያ ወጣት ብሔራዊ ቡድን ይጠበቅ የሚል ተስፋ አለኝ።
የወጣት ብሔራዊ ቡድኑ አባል የሆኑት በየነ ባንጃውና አማኑኤል ተርፋ በጥሩ ሁኔታ ስለመዘጋጀታቸውና በውድድሩ ማሳካት ስለሚፈልጉት ውጤት ገልጸዋል።
ዝግጅት ከጀመርን ዛሬ 15ኛችን ቀን ነው እና 10ሩን ቀን ያው ከኳስ ርቀን ስለነበረ የ fitness ስራ እየሰራን፣ ውድድሩ ሲቃረብ ግን ቀለል ያለ training ኦች እየሰራን እና አንድ የወዳጅነት ከጊዮርጊስ ጋርም ተጫውተናል። ያንን ጨዋታ በአሪፍ ሁኔታ እስካሁን ያለው ዝግጅት እንደጠበቅነው ሁሉም ነገር አሪፍ ነው።
በግሌ ለሀገሬ ታሪክ መስራት እፈልጋለሁ። ኢትዮጵያን ይዤ እዛ ማስጠራት እፈልጋለሁ። እንደ ቡድን ደግሞ አንድ ላይ ለሀገር ውጤት ይዤ ለመምጣት እንጥራለን ማለት ነው።
በሻምፒዮናው ምድብ 3 ከሱዳንና ኬንያ ጋር የተደለደለው የኢትዮጵያ ወጣት ብሔራዊ ቡድን የመጀመሪያ ጨዋታውን ሰኞ ህዳር 14 ከኬንያ ጋር ሲያደርግ ረቡዕ ህዳር 16 ከሱዳን ጋር ይጫወታል።